من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. سبحان الذي خلق السماوات والأرض وسبحان الذي أنزل الفرقان على عبده ليكون للعالمين نذيرا وسبحان الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في سورة العصر بعد نقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر، آمين يا رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. Quranic Reflection Part 13፣ ቁርአናዊ አስተምህሮት ክፍል 13ን ኢንሻአላህ ዛሬ እንቀጥላለን። ባለፈው ፕሮግራማችን ክፍል 12 ላይ፣ ቁርአናዊ አስተምህሮት ክፍል 12 ላይ ሱረቱል ማዑንን ነበር የተመለከትነው። ሱረቱል ማዑን ላይ መሰረታዊ አምስት ነጥቦችን አንስቼ ነበር። በዋነኝነት ግን ሱረቱል ማዑንን መሰረት አድርጌ ሳስተምር የነበረው ፕሮግራም ወይም ሳስተላልፍላችሁ የነበረው ፕሮግራም የሰላትን ጥቅምና ደረጃ በእስልምና ያለውን ቦታ ለማሳየት ሞክሬ ነበር። ከዛም ከሱረቱል ማዑን በኋላ ያለው ሱረቱል ቁረይሽ ነው። ከዛ ሱረቱል ፊል ነው። ከዛ ሱረቱል ሁመዛ ነው። እነዛን ሱራዎች ግን ዘልዬ ሱረቱል ዐስርን የመጣሁበት ምክንያት አለኝ። ሱረቱል ዐስርን የመጣሁበት ምክንያት ምንድነው? በዋነኝነት አሁን ሱረቱል ቁረይሽ፣ ሱረቱል ፊል ከታሪክ ጋር የተያያዙ ናቸው። በዋነኝነት ደግሞ Quranic reflection ወይም ቁርአናዊ አስተምህሮት፣ ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። Quranic reflection ወይም ቁርአናዊ አስተምህሮት የፕሮግራሙ ዋናው ዓላማ ከቁርአን የምንወስደው ትምህርት ምንድን ነው፣ ወደ ህይወታችን የምንቀይረው ትምህርት ምንድን ነው የሚለውን ነው ለማየት የምንፈልገውና ሱረቱል ዐስርን መርጫለሁኝ። ምክንያቱም ከአማ ጁዝ ሱራዎችን እንመርጣለን። ከዛ በኋላ እነዛን ሱራዎችን በአጭሩ ትርጓሜያችን ከተመለከትን በኋላ ከውስጡ የምንወስደውን ጥበብና እውቀት እንመለከታለን ነው። ስለዚህም ዛሬም ሱረቱል ዐስር እንደተለመደው በዋነኝነት አምስት ነጥቦች ላይ እንቃኛለን። ደስ የሚለው ነገር ሱረቱል ዐስር በዛሬ አያልቅም፣ ሁለት ክፍለ ጊዜ ይወስድብናል። ሱረቱል ዐስር መሰረት አድርጌ አምስት focus point ኦች አሉኝ፣ ትኩረት የምናደርግባቸው ነጥቦች። የመጀመሪያው the importance of time in Islam፣ የጊዜ አስፈላጊነት፣ ኢስላም ለጊዜ የሰጠው ደረጃ ቦታን እንመለከታለን። ሁለተኛ the coherence between ሱረት አልዐስር and ሱረት ሉቅማን and ሱረት ፉሲለት፣ በሱረቱል ዐስርና በሱረቱ ሉቅማን በሱረቱ ፉሲለት በእነዚህ ሶስቱ ሱራዎች ያለውን ትስስርና ተያያዥነት፣ በሌላ አባባል ሱረቱል ዐስር ከሱረቱ ሉቅማንና ከሱረቱ ፉሲለት ጋር ያለውን ትስስር እንቃኛለን ማለት ነው። በአራተኝነት ነጥብ the importance of giving ዳዕዋ፣ ኢስላማዊ ዳዕዋዎችን ማድረግ ማለትም ኢስላምን ለሌሎች ማስተዋወቅ ያለው አስፈላጊነት፣ በእስልምና ኢስላምን ለሌሎች ማስተማር፣ ኢስላምን ለሌሎች መግለጥ የሁላችንም ኃላፊነት ነው። ወዐለይኩም ሰላም ወረሕመቱላህ። የሁላችንም ኃላፊነት ነው። አስፈላጊነቱንም የምንቃኝበት ነው። አምስተኛውና የመጨረሻው the methods of giving ዳዕዋ፣ ዳዕዋ እንዴት ነው የምናደርገው? ሙስሊም ላልሆኑ ወገኖችም ይሁኑ ለሙስሊሞችም ዳዕዋ ስናደርግ ልንጠቀማቸው የሚገባው ቁርአናዊ ልንጠቀማቸው የሚገባው የነቢ ሰለላሁ ዐለይሂ ወሰለም መንገድ ምንድን ናቸው የሚለውን ኢንሻአላህ ሱብሓነሁ ወተዓላ በሚቀጥለው ፕሮግራማችን በሰፊው እንመለከታለን። አሁን ወደ ሱረቱል ዐስር እንምጣና this surah was revealed in Mecca። በአብዛኞቹ ዑለማዎች፣ ሁሉም ዑለማዎች እንደተስማሙት ማለት እችላለሁ፣ ሱረቱል ዐስር መኪይ ሱራ ናት። በሌላ አባባል መልእክተኛው ሰለዋቱ ረቢ ወሰላሙ ዐለይህ መካ በነበሩበት ሰዓት ላይ የወረደላቸው ማዕራፍ ነው። ሱረቱል ዐስር ሶስት አናቅስቶችን በውስጡ የያዘ ነው። ሶስት አናቅስቶች ብቻ ነው ያለው። ሆኖም ግን it has a profound meaning፣ እጅግ በጣም የሚደንቅ የሆኑ ትርጓሜዎች አሉት። እጅግ በጣም የሚደንቅ የሆነ ሱራ ነው። ከዚህ በፊት ደግሜ ደጋግሜ ለመናገር እንደሞከርኩትኝ ትንንሽ የሚመስሉ ሱራዎች ውስጣቸው ያለው ጥበብ፣ ውስጣቸው ያለው ትምህርት እጅግ በጣም የሚደንቅ ነውና ሱረቱል ዐስርም ልክ እንደዛው ናት። በውስጧ በርካታ የሆኑ ትምህርቶች አሉ። ኢንሻአላህ እሱን እንመለከታለን። ይህ ሱራ ሱረቱል ዐስር አላህ ሱብሓነሁ ወተዓላ በመሐላ ከጨረሰባቸው ሱራዎች መካከል የመጨረሻው ሱረቱል ዐስር ነው። በሌላ አባባል ከሱረቱል ዐስር ምዕራፍ 103 በኋላ ምንም አይነት መሐላ ያለው ወይም በመሐላ የሚጀምር ሱራ የለም። ተግባብተናል? ግልጽ ነኝ?
ሱረቱል ለምሳሌ ዱሓን ልትመለከቱ ትችላላችሁ ምዕራፍ 93፣ ሱረቱል ሌይልን ልትመለከቱ ትችላላችሁ ምዕራፍ 92፣ ምዕራፍ 103 ወልዐስር ይላል አላህ። ዋው ቀሰም ናት፣ መሐላ ናት። ከሱረቱል ዐስር በኋላ ምንም አይነት በመሐላ የሚጀምር ሱራ የለም። ስለዚህ በመሐላ ከሚጀምሩ ሱራዎች የመጨረሻዋ ሱራ ማናት? ሱረቱል ዐስር ናት ማለት ነው። መልካም። ከዚህ በፊት ደግሜ ደጋግሜ እንደተናገርኩትኝ አላህ ሱብሓነሁ ወተዓላ ቁርአን ውስጥ በተለያዩ ቦታዎች ላይ ይምላል። አላህ በተለያዩ ቦታዎች ላይ ቁርአን ውስጥ ይምላል። የሚምልበት የራሱ የሆነ ምክንያት ጥበብ እንዳለውም ገልጫለሁ። ዛሬም አብራራለሁ ኢንሻአላህ። በቅድሚያ መሐላ oath ስናደርግ፣ መሐላ ስናደርግ it is used when something is scared፣ የሆነ የሚያስፈራ ነገር ሊመጣ ሊከሰት ሲል በመሐላ ልትናገር ትችላለህ። Or if it is something that's so powerful፣ አንድ ነገር በጣም ኃይለኝነቱን መግለጽ ከፈለግ በመሐላ ልትገልጽ ትችላለህ። Or something which is magnificent፣ እጅግ በጣም ግዙፍ የሆነ ነገር ለመግለጽ ስትፈልግ ደግሞ በምን ትጀምራለህ? በመሐላ ልትጀምር ትችላለህ። ለምሳሌ አላህ የውመል ቂያማን ትልቅና ግዙፍ የሆነ ነገር ነው። ስለዚህ አላህ በመሐላ የሚጀምርበት አለ። ሱረቱ ቂያማ ምዕራፍ 75 ቁጥር 1 ላይ ብንመለከት ማለት ነው። ላ ኡቅሲሙ ቢየውሚል ቂያማ በመሐላ ይጀምራል ማለት ነው። ሲጀምር ለምን? ቂያማ የሚባለው ነገር ግዙፍ ስለሆነ ማለት ነው። ግዙፍ ትዕይንት ስለሆነ። ስለዚህም መሐላ የምንጠቀመው አንድ ነገር ግዝፈቱን ክብደቱን ለመጠቆም ነው ማለት ነው። ቁርአንም በዛ style ነው የሚመጣው። አላህ ስብሓነሁ ወተዓላ በተለያዩ ቦታዎች ላይ ቁርአን ላይ ይምላል። የሚምልበት አጀንዳ የአላህ ስብሓነሁ ወተዓላ ባሮች አላህ ለማለበት አጀንዳ ትኩረት እንዲሰጡ ነው። አላህ የማለበት ነገር ግዝፈቱንና፣ ወዐለይኩም ሰላም ወረሕመቱላህ፣ ግዝፈቱንና ክብደቱን እንዲያስተውሉት ተፈልጎ ነው። ስለዚህ አላህ በመሐላ የጀመረበት ምክንያቱ ያ ነው። አላህ በፈለገው ፍጥረት ከፍጥረታቱ በፈለገው ነገር የመማል መብት አለው። ፍጥረታቶች ግን፣ ባሮች ግን ከጌታቸው ከአላህ ስብሓነሁ ወተዓላ ውጪ ካለ ነገር መማል አይችሉም። ወላሂ ቢላሂ ተላሂ ሊል ይችላል አንድ ሰው። ነገር ግን ከዛ ውጪ ከአላህ ስብሓነሁ ወተዓላ ስም ውጪ ከአላሁ ተዓላ ውጪ ባለ አካል እንድንምል ሸሪዓችን አይፈቅድልንም። አላህ ግን እኛ ሁላችንም ፍጥረቱ ነን፣ ባሮቹ ነን። አላህ በሻው ነገር በፈለገው ነገር መማል ይችላል ነው። ጥሩ። ይህ ሱራ ከበርካታ ሱራዎች ጋር ትስስር አለው። አሁን ልብ ብላችሁ አድምጡኝ። ሱረቱል ዐስር ከበርካታ ሱራዎች ጋር ትስስር አለው። ኢማሙ ሻፊህ ረሂመሁላህ had Allah had been revealed just only Surah Al-Asr, it would have been sufficient for all people. ኢማሙ ሻፊ ምን ይላሉ ረሒመሁላህ? አላህ ስብሓነሁ ወተዓላ ሱረቱል ዐስርን ብቻ ቢያወርድ፣ ከቁርአን ሱረቱል ዐስርን ብቻ ቢያወርድ ሱረቱል ዐስር በራሷ ለሁሉም ሰው በቂ ናት ይላል። ከቁርአን ሱረቱል ዐስርን ብቻ አላህ ቢያወርድ በቂ ናት። ይህ ማለት the entire message of the Quran፣ በአጠቃላይ የቁርአን መልእክት ተጠቃሎ ያለው የት ነው ማለት ነው? ሱረቱል ዐስር ላይ ነው። በጣም የሚደንቅ ነው። ሱረቱል ዐስር ላይ ነው በአጠቃላይ ተሰብስቦ የተቀመጠው። ለዛ ነው ሱረቱል ዐስር ከበርካታ ሱራዎች ጋር የሚያስተሳሰራት ብዙ ነጥቦች አሉ። ለምሳሌ ሱረቱል ዐስር ስለ ኢማን ያወራል። ኢለ ለዚነ አመኑ፣ ስለ እምነት የማያወራ ሱራ አለ ለማለት በቁርአን ውስጥ በጣም አስቸጋሪ ነው። ስለ እምነት የማያወራ ሱራ አለ ለማለት በጣም አስቸጋሪ ነው። ለምሳሌ ሱረቱል ዐስር ስለ አመል ያወራል፣ ስለ መልካም ስራ። ስለ መልካም ስራ የማያወራ ሱራ አለ ለማለት በጣም አስቸጋሪ ነው ቁርአን ውስጥ። ስለዚህም ሱረቱል ዐስር ከበርካታ ሱራዎች ጋር ትስስር አላት። ዛሬ ግን ማሳያችሁ ከሁለቱ ሱራዎች ጋር በዊትር የሚያልቁ ሱራዎችን መርጫለሁ። ሁለት ሱራዎች፣ አንደኛው ሱረቱል ሉቅማን ነው። ሱረቱል ሉቅማን 31ኛው ምዕራፍ ነው። ሁለተኛ የመረጥኩት ደግሞ ሱረቱ ፉሲለት ነው፣ 41ኛው ምዕራፍ። ሱረቱል ሉቅማንና ሱረቱል ዐስር ያላቸው ትስስር ላሳያችሁ። ልብ በሉ። ሱረቱል ዐስር 103ኛው የቁርአን ምዕራፍ ነው። ሱረቱል ሉቅማን ደግሞ 31ኛው የቁርአን ምዕራፍ ነው። በመካከላቸው ምን ያህል ሱራ gap እንዳለ ተመልከቱ። 31ኛው ምዕራፍ connection with 103፣ ሱብሃንአላህ፣ ከ103ኛው የቁርአን ምዕራፍ ጋር ትስስር አላቸው። እንዴት? ሱረቱል ዐስር ምዕራፍ 103 ቁጥር 3 ላይ ኢለ ለዚነ አመኑ ወዐሚሉ ሳሊሓቲ ወተዋሰው ቢልሐቂ ወተዋሰው ቢሰብር፣ አራት ባህሪያቶችን ገልጿል። አንደኛ እነዛ ያመኑትና ካመኑ በኋላ ደግሞ መልካም ተግባርን የፈጸሙ፣ ማለትም እምነታቸውን በመልካም ተግባር ያስከተሉ፣ የእምነታቸው ፍሬ በተግባራቸው የተገለጠ፣ ኢለ ለዚነ አመኑ ወዐሚሉ ሳሊሓቲ፣ ከዛስ ወተዋሰው ቢልሐቂ፣ በእውነት ላይ አደራ የተባባሉት፣ በሌላ አባባል counsel የተደራረጉት ማለት ነው። ዳዕዋ የተደራረጉት፣ እውነትን ለሌሎች ያደረሱት፣ ከዛ وتواصوا بالصبر፣ ከዛም ደግሞ ትዕግስት ያደረጉ። ስለዚህ ሱረቱል አስር ላይ ምዕራፍ 103 አንቀጽ 3 ላይ አራት ባህሪያቶች ተገልጸዋል። ያመኑ፣ መልካም የሰሩ፣ እውነትን ለሌሎች ያደረሱና ማለትም በመልካም ያዘዙ፣ ከመጥፎ የከለከሉና ትዕግስት ያደረጉ። ግልጽ ነኝ? አራት ግልጽ ነኝ አይደል? መልካም። ሱረቱል አስር እነዚህ አራት ባህሪያቶችን ገልጧል አይደል? ከሱረቱ ሉቅማን ጋር አራቱም ባህሪያቶች ሱረቱ ሉቅማን ውስጥ ይገኛሉ። ሉቅማን ጥበበኛ ነበረ። ቁርአን እንደገለጸልን አላህ ጥበብን ሰጥቶታል ብሎናል ለሉቅማን። ሉቅማን ለልጁ የሚገራርሙ የሚደንቁ ምክሮችን መክሯል። በነገራችን ላይ ሱረቱ ሉቅማን በጣም ከምገረምባቸው ሱራዎች መካከል አንዱ ነው። እኔ ልቦና ውስጥም ተወዳጅ ከሆኑ ሱራዎች መካከል አንዱ ሱረቱ ሉቅማን ነው። ስለዚህ ሱረቱ ሉቅማን ላይ እነዚህ አራቱ በሱረቱል አስር የተጠቀሱት ነጥቦችን እናገኛቸዋለን። የመጀመሪያው ሱረቱ ሉቅማን ምዕራፍ 31 ቁጥር 13 ላይ ሉቅማን ለልጁ ሲመክር እንዲህ ይለናል። አላህ Subhanahu Wa Ta'ala ሉቅማን የተናገረውን ሲገልጥልን وإذ قال لقمان لابنه፣ ሉቅማን ለልጁ እንዲህ ባለው ጊዜ ይላል። ሉቅማን ለልጁ እንዲህ ባለው ጊዜ፣ ልብ በሏት። وإذ قال لقمان لابنه وهو يعظه፣ በጣም ደስ የሚል አባባል ነው። وهو يعظه በሚገስጸው በሚመክረው ጊዜ ይላል። وهو እርሱ ማለትም وهو የተባለው ሉቅማን ነው። وهو يعظه በሚገስጸው በሚመክረው ጊዜ። ይህ ቃል አባባሉ አላህ የሆነ ሰዓት መርጦለታል። ሉቅማን ልጁ ኳስ እየተጫወተ ወይም basketball እየተጫወተ ወይም game እየተጫወተ የሆነ ብቻ እሱን ሽጉል የሆነ ስራ ውስጥ ከቶት የሚያስደስተው ነገር እየሰራ እያለ አይደለም የጠራው። አባትየው ና ዳዋ ላረግልህ ነው ብሎ አልጠራውም። አባት ሉቅማን ልጁ የሚመቸውን ሰዓት አይቷል። ብቻውን የሚሆንበት ሰዓት የትኛው ሰዓት ነው? የሚመቻችለት ሰዓት የትኛው ነው? ባናገረው የማይከፋው ሰዓት የትኛው ነው? አባት ለልጁ ስለተጨነቀ አባት አስተዋልና ልጁ ነፃ የሚሆንበት ሰዓት ላይ ወሁወ የዒዙሁ መገሰጽ ጀመረ። በሚገሰጸው ጊዜ ልብ በል፣ የገሰጸው ግሳጼ በጣም የሚገርም ነው። የመከረው ምክር ድንቅ ነው። ያ ቡነየ my beloved son፣ የኔ ተወዳጁ ተፈቃሪው ልጄ፣ لا تشرك بالله፣ በአላህ ላይ ሽርክ አትፈጽም። ሱብሃንአላህ። አንድ ነገር ልብ በል፣ የሉቅማን ልጅ አንድ ነገር ታስባለህ። ሉቅማን ይህን ያህል ጥበበኛ ሰው ከሆነ አላህ እንደገለጠው አረቦችም ጥበበኝነቱን የሚስማሙ ከሆነ ሉቅማን በኢብራሂም ዓለይሂ ሰላም መንገድ ላይ እንዳለ ነው። ምክንያቱም አስተምሮቱም ስንመለከተው لا تشرك بالله ብሏል፣ በአላህ ላይ አታጋራ ብሏል። ይሄ የኢብራሂም ዓለይሂ ሰላም መንገድ ነው። We suppose ተስፋ እናደርጋለን፣ አንድ ነገር hope እናደርጋለን። ምንድነው እሱም? የሉቅማን ቤተሰቦች ሙስሊሞች ናቸው። Clear፣ የሉቅማን ቤተሰቦች ሙስሊሞች ናቸው። ሆኖም ግን አባትየው አንድ ቀን ለልጁ ምን አለው? የሚመቻች ቦታ ላይ ሰዓቱን ጠብቆ وهو يعظه ስላለ የኔ ውድ ልጄ لا تشرك بالله፣ በአላህ ላይ ሽርክ አትፈጽም። አስብ እስቲ አንተ አባት ጠርቶ፣ ሁለታችሁም ሙስሊሞች ናቸው። የሆነ ሰዓት ላይ ጠርቶ በነገራችን ላይ በአላህ አታጋራ እሺ ቢልህ ምንድን ነው የምትለው? Is there something wrong? ያጠፋሁት ነገር አለ እንዴ ነው የምትለው? لا تشرك بالله፣ በአላህ ላይ በፍጹም አታጋራ አለው። ለምንድን ነው ይህንን ያለው? ልብ በል፣ ሳናውቀው ሽርክ ውስጥ የሚያስገቡን በህይወታችን ብዙ ነገሮች አሉ። በጣም ብዙ ነገሮች። ለምሳሌ ስራ በጣም ትፈልጋለህ አንተ። ስራ በጣም ስለምትፈልግ አንድ ሰው ስራ አስገባለሁ ብሎ ነግሮሃል። አንዳንድ ጊዜ ታውቃለህ፣ ሰዎች ከአላህ የበለጠ ሰው ላይ ተስፋ ይጥላሉ። ከአላህ የበለጠ ተስፋ ሰው ላይ ይጥላሉ። ለምን? ስራ ይፈልጋል፣ ተቸግረዋላ፣ ብዙ ችግሮች አሉበት። ስለዚህ ስራ መግባት ስለሚፈልግ ያ ስራ የሚያስገባው ሰው የእሱ ብቸኛ ሰበቡ በቃ ምክንያቱ ስራ የሚያስገባው እሱ አድርጎ ያስባል። ድልድዩ አላህ ሊያደርግለት ይችላል። ግን ultimate ግን decision ኑ የሚመጣው ከየት ነው? من الله تعالى ነው። ስለዚህ በአላህ ላይ የነበረው ተወኩል ተነስቶ ስራ ያስገባኛል ብሎ ያንን አካል ፍጹም አምኖ ከተቀበለው 100% this is very dangerous። በጣም አደጋ ላይ ነው ያለው። በጣም አደጋ ላይ ነው ያለው። ብዙ ጊዜ ሰዎች frustration የሚገጥማቸው፣ frustration ማለት የአንድ ነገር መውደቅ ማለት ነው፣ ውድቀት ብል ለማለት ፈልጌ ነው። የሆነ ነገር ተስፋ ያደርጋል በሆነ ሰው ላይ፣ ተስፋ ያደረገው ነገር ሳይሳካ ይቀራል።
ተስፋ ያደረገው ነገር ሳይሳካ ሲቀር በጣም depression ውስጥ ይገባል። የሚገርም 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 ተስፋ መቁረጥ ውስጥ። ለምንድን ነው ተስፋ መቁረጥ ውስጥ የሚገባው እንደዛ? ምክንያቱም የተወከለው መጀመሪያ የተመካው ማን ላይ አይደለም? አላህ ሱብሓነሁ ወተዓላ ላይ አይደለም። አላህ ሱብሓነሁ ወተዓላ ላይ የተመካ ቢሆን ኖሮ ምን ብሎ ነው የሚያስበው? ቀደረ አላህ ወማ ሻአ፣ አላህ የወሰነው ነገር ነው ብሎ ይቀበላል። የአላህን መሻ አምኖ ይቀበላል። ካልሆነ ግን በሰው ላይ ተስፋ የሚያደርግ ከሆነ ግን ተስፋ መቁረጥ በሱ ፊት ላይ ሲነበብ ታያለ። ስለዚህም አባት በጣም ጥበበኛ ነው። يا بني لا تشرك بالله፣ በፍጹም በአላህ ላይ አታጋራበት። إن الشرك لظلم عظيم፣ ከበደሎች ሁሉ በደል ደግሞ ይልሃል በአላህ ላይ ማጋራት ነው አለ። ይሄ አንቀጽ ሱረቱ ሉቅማን ምዕራፍ 31 ቁጥር 13 የሚያወራው ስለ እምነት ነው አይደለም? ስለ እምነት ነው የሚያወራው። ሽርክን ስለማስወገድ ተውሂድን ስለማጽናት ነው የሚያወራው። የሽርክን ጽልመት የተውሂድን ብርሃንነት ነው የሚገልጠው አይደለ? ከሱረቱል አስር ጋር ምንድን ነው የሚያገናኘው? إلا الذين آمنوا፣ إلا الذين آمنوا፣ እነዛ ያመኑት። እነዛ ያመኑት በምንድን ነው የሚያምኑት? أولا የሚያምኑት በምንድን ነው? በተውሂድ ነው። أولا የሚያምኑት በምንድን ነው? በተውሂድ ነው። ሱብሃንአላህ። ሱረቱል አስርና ሱረቱል ሉቅማን እንዴት እንደሚገናኝ አንደኛው። ሁለተኛ ሱረቱል ሉቅማንና ሱረቱል አስር አሁንም የሚገናኙበትን ነጥብ ነው የምነግራችሁ። إلا الذين آمنوا ካለ በኋላ وعملوا الصالحات፣ መልካም ስራን ያስከተሉ፣ የእምነታቸውን ነጸብራቅ በመልካም ስራ የታጀበ ነው፣ በመልካም ስራ የተገለጠ ነው። ስለዚህም ሉቅማን ሱረቱል ሉቅማን ምዕራፍ 31 ቁጥር 17 ላይ ምን እንደሚል ልብ በል። ሱረቱል ሉቅማን ምዕራፍ 31 ቁጥር 17 ላይ አሁንም ቀጠለ በፍቅር አጠራር፣ يا بني፣ my beloved son፣ የኔ ውዱ ልጅ፣ أقم الصلاة፣ ሰላትን ስገዳ፣ ሰላትን አስተካክለ ደንቡን ጠብቀ ስገድ አለው። ቅድም ምን ነበር ያለን ሱረቱል አስር? إلا الذين آمنوا وعملوا الصالحات። አንድ ሰው በአላህ አምኛለሁ ካለ፣ የአላህን አሃዳዊነትና ብቸኛ ፈጣሪነትና ጌትነት ከተቀበለ instantaneously ከሱ የሚጠበቀው ምንድን ነው? ሰላት ነው የሚጠበቀው አይደል? አምስቱ የኢስላም አርካን፣ أركان الإسلام አምስቱ፣ በአላህ ካመነ መልእክተኛውን ከተቀበለ صلوات ربي وسلامه عليه፣ ቀጥሎ የሚመጣበት ምንድን ነው? በሱ ላይ ሰላት መስገድ ነው። ስለዚህ መጀመሪያ ላይ ተውሂድን አስተማረው። አባት ጥበበኛ ስለሆነ ቀጠለና ምን አስተማረው? የሰላትን አስፈላጊነትና ጥቅም። وأقم الصلاة፣ ሰላትን አደራ አስተካክለ ደንቡን ጠብቀ ስገዳ። إلا الذين آمنوا وعملوا الصالحات፣ ከዛስ وتواصوا بالحق፣ የሚመካከሩ በእውነት ላይ አደራ የሚባባሉ ዳዕዋ የሚያደርጉ ናቸው አይደል? አሁንም ሱረቱ ሉቅማን እዛው ሱረቱ ሉቅማን ምዕራፍ 31 ቁጥር 17 ላይ። ሶስተኛው ደግሞ criteria፣ የሱረቱል አስር criteria አሁንም ሉቅማን ሲናገረው ትሰማለህ። ምን አለ? يا بني أقم الصلاة وأمر بالمعروف وانه عن المنكر። ልጄ ሰላትን ደንቡን ጠብቀህ አስተካክለህ ስገድ፣ በመልካም እዘዝ፣ ከመጥፎም ከልክለን። ሱብሓነላህ። وتواصوا بالحق፣ በመልካም እዘዝ፣ ከመጥፎ ነገር ደግሞ መከልከል አለብን። ለምንድን ነው ከመጥፎ የሚከለክለው በመልካም የሚያዘው? ምክንያቱም አንተ አንድ ነገር ካመንክ፣ አምነህ ስታበቃ በአንተ ስብዕና ላይ ያመንከውን ነገር ካንጸባረከው በእርግጠኝነት የምነግርህ አንተ ያመንከውን አንተ የተገበርከውን መልካም ተግባር ሌሎች እንዲተገብሩ ትፈልጋለህ። ለአንተ የበራልህ ብርሃን ለሌሎች መብራት አለበት አይደል እንዴ? ሌሎች በጨለማ አለመኖር የለባቸውም። ስለዚህም አንተ ያመንከውን ብሎም የተገበርከውን ኢስላም ለሌሎች የመግለጥ ለሌሎች የማስተማር ግዳጅ ይኖርብሃል ማለት ነው። ስለዚህ ሽርክ ምን እንደሆነ ተምሯል የሉቅማን ልጅ። ከዛም ሰላት መስገድ ተምሯል። ከዛ የሚቀረው ምንድን ነው? ሽርክን ማስወገድ እንዳለበት፣ ተውሂድን ማጽናት እንዳለበት፣ ሰላትም ደንቡን ጠብቆ መስገድ እንዳለበት ካወቀ ከዚህ በኋላ የሚጠበቅበት ከሱ ምንድን ነው? ዳዕዋ ማድረግ ነው። ዳዕዋ ማድረግ ነው። ስለዚህ እስላምን ለማስተማር it is very very simple and easy ማለት ነው። እስልምናን ለማስተማር እጅግ በጣም ቀላል ነው። በጣም ቀላል ነው። የሚቀር አንድ ነገር አለ። إلا الذين آمنوا አይተናል፣ وعملوا الصالحات አይተናል፣ وتواصوا بالحق አይተናል። የሚቀረው ምንድን ነው? وتواصوا بالصبر። እስቲ ሉቅማን ይህንንም የሚመክረው ከሆነ እንመልከት። አሁንም ሱረቱ ሉቅማን ምዕራፍ 31 ቁጥር 17 ላይ በመልካም እዘዝ ከመጥፎ ከልክል ካለው በኋላ واصبر على ما أصابك፣ በሚመጣብህ ማንኛውም ነገር ላይ ትዕግስት አድርግ አለው። በነገራችን ላይ የሚመጣብህ ማንኛውንም whatever kind of trials ማለት ነው፣ የሚመጣው ማንኛውንም አይነት ችግር ማለት ነው። ولكن በዋነኝነት ግን የሚገናኘው ከየቱ ጋር ነው ካልከኝ ከዳዕዋው ጋር ነው። ምክንያቱም በመልካም እዘዝ ከመጥፎ ከልክል፣ ግን በመልካም ስታዝ ከመጥፎ ስትከለክል ብዙ የሚመጡ መከራዎች አሉ። ሰዎች ደና አርገው ነው የሚያብጠለጥሉ የሚተቹ፣ ደና አድርገው ከራስ ፀጉር እስከ እግር ጥፍር ድረስ ያንተ መልካም አይታያቸውም። የምትሰራው መልካም credit መስጠት አይፈልጉም። መተቸት ብቻ ነው ስራቸው። ብዙ የሚመጣብህ ነገር አለ። ለዛ ግዴታ አንድ ስንቅ መያዝ አለብህ። እርሱ ምንድነው? ሰብር። واصبر على ما أصابك፣ ሰብር ሊኖርህ ይገባል። إن ذلك من عزم الأمور። ሱብሓነላህ። ስለዚህ ሱረቱል ሉቅማን ከሱረቱል አስር ጋር ያለውን ትስስር በዚህ መልኩ ቃኘን ማለት ነው። ሁለተኛ ሱረቱል አስርና ሱረቱል ሉቅማን ጨረስን፣ ዘጋን፣ አራቱንም አየን ማለት ነው። አሁን ከሱረቱል ፉሲለት ጋር፣ ምክንያቱም የመረጥኩትኝ ምንም እንኳን ሱረቱል አስር ከበርካታ ሱራዎች ጋር ተያያዥነት ቢኖረውም የመረጥኩት ምንድነው ብያችኋለሁ? 31ኛውና 41ኛው ነው። ዊትር ዊትር ሱራዎችን ነው የመረጥኩትኝ። ሱረቱ ፉሲለት ከሱረቱል አስር ጋር ያለውን ትስስር እንመለከታለን። አሁን ሱረቱ ፉሲለት እና ሱረቱል አስር፣ ሱረቱ ፉሲለት 41ኛው ምዕራፍ ነው። ሱረቱል አስር ደግሞ 103ኛው የቁርአን ምዕራፍ ነው። ስለዚህ relation ኣቸው ምንድነው? ትስስራቸው። ሱረቱል አስር ላይ እምነትና መልካም ተግባር ተገልጠዋል። إلا الذين آمنوا وعملوا الصالحات ሱረቱል አስር ምዕራፍ 103 ቁጥር 3 ላይ። ልክ እንደዚሁ ሱረቱ ፉሲለት ላይ ምዕራፍ 41 ቁጥር 30 ላይ ምን የሚል ታገኛለህ? ሱረቱ ፉሲለት ምዕራፍ 41 ቁጥር 30 ከኔ ጋር ናቸው አይደል? መልካም። إن الذين قالوا ربنا الله ثم استقاموا፣ إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን አላህ ነው ያሉ እምነት ነው አይደለም? إلا الذين آمنوا እምነት ነው። إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን አላህ ነው ያሉ እምነት ነው። إلا الذين آمنوا وعملوا الصالحات ን ከየት ነው የምታመጣው? ثم استقاموا፣ ከዛም በዛ እምነታቸው ላይ የጸኑ። በእምነቱ ላይ አንድ ሰው መጽናቱን የምንመለከትበት ወይም የምንገልጽበት መንገድ ምንድን ነው? የታዘዘውን መልካም ተግባር ሲፈጽም ነው። ሰላቱን ደንቡን ጠብቆ ሲሰግድ ነው። ፍትሃዊ ሲሆን ነው። ዛሊም ሳይሆን ሲቀር ነው። ኢስላም የሚያዛቸውን እሴቶችና ስነ ምግባሮችን በሱ ላይ ሲተገብር ነው። ስለዚህ ሱረቱ ፉሲለት ምዕራፍ 41 ቁጥር 30 ቀጥታ ከሱረቱ ፉሲለት ጋር ያገናኘዋል። إلا الذين آمنوا وعملوا الصالحات ምንድነው? እሱም ምንድነው? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። አምነው ሲያበቁ ከዛም በኋላ በዛ እምነታቸው ላይ በመልካም ስራ የጸኑ የአላህ ባሮች በመሞቻቸው ሰዓት ላይ መላእክት በእነሱ ላይ ይወርድባቸዋል። ከዛም በፍጹም አትፍሩ፣ አትስጉ፣ ይልቁንስ የተቀጠረችውን ጀነት ትበሰራላችሁ ይባላሉ ይላል። አላህ ከነሱ ያደርገን። ስለዚህ ሱረቱል አስርና ሱረቱ ፉሲለት በዚህ መልኩ ይተሳሰራሉ። አሁን የሚቀር ግን ሁለት ነገር አለ። ምክንያቱም إلا الذين آمنوا وعملوا الصالحات ብለናል። ከዛስ وتواصوا بالحق وتواصوا بالصبر። ይሄስ ሁለቱ ሱረቱ ፉሲለት ላይ አለ ወይ? አዎ አለ። በጣም የሚደንቅ ነው። ሱረቱ ፉሲለት ምዕራፍ 41 ቁጥር 33፣ ሱረቱ ፉሲለት ምዕራፍ 41 ቁጥር 33 ላይ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። የማን አንደበት ነው ጣፋጭ ይላል አላህ። አንደበቱ ጣፋጭ ማን ነው? ሰዎችን ወደ አላሁ ስብሓነሁ ወተዓላ መንገድ ከሚጠራ የበለጠ፣ ወደ አላህ መንገድ ከሚጠራ ሰው የበለጠ አንደበቱ ጣፋጭ ማን ነው ይላል አላህ። ወደ አላህ ስብሓነሁ ወተዓላ መንገድ ከሚጠራ ሰው የበለጠ አንደበቱ ጣፋጭ ማን ነው? ከዛስ መልካምንም የሚሰራ፣ ሰዎችን ወደ መልካም መጥራት ብቻ ሳይሆን እሱም በመልካሙ ላይ ምንድነው ተሳታፊ ነው። ከዛም ባሻገር እኔ ከሙስሊሞች ነኝ አለ፣ ራሳቸውን ለጌታ ካስገዙ ሰዎች ነኝ ካለ የበለጠ አንደበቱ ጣፋጭ ማን ይላል። ስለዚህ አንደበቱ ጣፋጭ ማለት ሰዎችን ወደ አላህ መንገድ የሚጠራ የአላህ ባሪያ ነው እያለ ይገልጻል አላህ። ይሄ ደግሞ ምንድነው? إلا الذين آمنوا وعملوا الصالحات وتواصوا بالحق ማለት። አሁንም ዳዕዋ በነገራችን ላይ እንደ ዳዕዋ ትዕግስት የሚያስፈልገው ነገር ያኒ ሱብሃንአላህ ወላሁ አለም በጣም በጣም ዳዕዋ ትዕግስት የሚያስፈልገው ነገር ነው። በሚቀጥለው ፕሮግራማችን በተለይ የሚገራርም የቁርአን አንቀጾችን እናያለን። በጣም የሚደንቁ ስለ ዳዕዋ በምናደርግበት ጊዜ ሊኖረን የሚገባው ታጋሽነት ማለት ነው። ስለዚህም ይህንንም ታጋሽነትን ደግሞ በተመለከተ፣ ሰብርን በተመለከተ ሱረቱ ፉሲለት የሚለው ነገር አለ። እርሱም ሱረቱ ፉሲለት ምዕራፍ 41 ከቁጥር 34 እስከ 35ኛው አንቀጽ ተመልከት። ወላ ተስተዊ ልሐሰነቱ ወለ ሰይአ፣ መልካም እንደ ክፉ አይደለም ይላል። መልካምና ክፉ አይስተካከሉም ይላል። መልካምና ክፉ አይስተካከሉም። ጨለማ ከብርሃን ጋር ህብረት እንደሌለው ሁላ፣ ሙትና ሕያው እንደሚለያዩ ሁላ መልካምና ደግሞ ክፉ እንዲሁ በፍጹም የሚስተካከሉ ነገሮች አይደሉም፣ ይለያያሉ እያለ ነው። ከዛም አላህ ምን ያስተምረናል? ادفع بالتي هي أحسن፣ ይልቁንስ ክፉን በመልካም መልሰው ይላል አላህ። ክፉን በመልካም መልሰው። ክፉን በክፉ ከመመለስ ይልቅ ላንተ መልካሙ ክፉን በመልካም መመለስ ነው። ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። ሱብሓነላህ፣ ዳዕዋ የንጽጽር ተማሪ እንደመሆኔ መጠን ከበርካታ የሃይማኖት ተከታዮች ጋር ዳዕዋ ውይይት አድርጌ አውቃለሁኝ። Debate፣ ክርክር። Come on፣ ጸጉርህን የሚያበቅሉ ንግግሮች ይናገራል። ጸጉርህን ቀጥ የሚያደርግ ማለት ነው። ጸጉርህ ነው የሚቆመው። በቃ የሚናገርህ ንግግር አንደኛ بلا علم ነው፣ ሁለተኛ በኩራት ነው፣ ሶስተኛ በጥላቻ ነው። በጣም ልብህን በስተው የሚገቡ፣ አጥንትን ሰርስረው የሚገቡ ቃላት ይናገራል። የዚህ ጊዜ ዳዋ በምታደርግበት ጊዜ እና መጥፎ ቃላቶች ሲናገሩ እርሱ ላንተ ጠላት ሆኗል አልሆነም? ሆኗል አይደል? ጠላት ሆኗል። ግን አላህ ምን እያለ እንደሆነ ታውቃለህ? መልካምና ክፉ አይስተካከልም። ادفع بالتي هي أحسن፣ በመልካም ክፉን በመልካም አሸንፈው፣ ክፉን በመልካም አሸንፈው። ለምን አጠገብህ ቆሞ የሚከራከርህ ላውም የሚሳደበው ጠላትህ የሆነው ዳዋ የምታደርግለት አካል ነገ ያንተ ቅልጥ ያለ ወዳጅ ሊሆን ይችላል፣ አይታወቅም። ኦ ሱብሃንአላህ፣ ቅልጥ ያለ ወዳጅ ሊሆን ይችላል። ولي حميم አታውቅም። የማያምኑ ደንቆሮች ምናምን ምናምን ማለት አትችልም። በአንተ የሚጠበቀው መልእክቱን ማድረስ ብቻ ነው። فذكر إنما أنت مذكر لست عليهم بمصيطر፣ ሱረቱል ጋሺያ ምዕራፍ 88 ከቁጥር 21 እስከ 22። መልእክቱን ማድረስ ብቻ ነው ካንተ የሚጠበቀው እንጂ ጸጉርህን የሚያቆሙ ንግግሮችን ትሰማለህ። ስለዚህ የዛ ጊዜ ምን ማድረግ አለብህ አለ አላህ። ታገስ፣ መታገስ ነው ያለብህ። እንመጣበታለን። ክፉን በመልካም ነው መመለስ ያለብህ። ክፉን በመልካም መመለስ አለብህ። የዚህ ጊዜ ያ ጠላትህ ይደነቅብሃል። ምን አይነት አስተምህሮት ነው ይላል። የዚህ ጊዜ ቅልጥ ያለ ወዳጅ ሊሆን ይችላል ይላል አላህ። ምክንያቱም ቀልብን መገለባበጥ የሚችል ጌታ ስለሆነ ማለት ነው አላህ። ከዛም ይቀጥልና የሚመክረን ምክር ተመልከት። ግን አለ ይሄ ቀላል ነገር አይደለም። ወማ ዩለቃሃ ኢላ አለዚነ ሰበሩ፣ ማንም ይሄን ማድረግ አይችልም ታጋሶች ካልሆኑ በስተቀር። ስለ ነቢ ሰለላሁ ዐለይሂ ወሰለም እየተናገረ እየተሳደበ፣ ስለ ቁርአን እየተሳደበ፣ ስለምታመልከው ጌታ እየተሳደበ፣ ስለምታከብረው ዲን እየሰበረ እየተሳደበብህ ሰብር ማድረግ በጣም ከባድ ነገር ነው። ስለዚህ አላህ ምን አለ? وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። ቀላል አይደለም። ለዛ ነው ዳዕዋ ላይ በተለይ ሙስሊም ካልሆኑ አካላቶች ጋር ውይይት በምታደርግበት ጊዜ፣ ዳዕዋ በምታደርግበት ጊዜ ታጋሽ ካልሆንክ፣ እኔ በግልጽ ቋንቋ ነው የምነግርህ፣ ዳዕዋውን ብታቆመው ይሻላል፣ አታድርግ። ምክንያቱም ኪሳራው የበዛ ነው የሚሆነው። እስልምናን በተሳሳተ መንገድ present ማድረግ ማቅረቡ የበዛ ነው የሚሆነው። ስለዚህ ታጋሽ ካልሆንክ ብታቆመው ነው የሚሻለው፣ ቢቀር ይሻላል። ምክንያቱም ካልታገስክ የሚመጡት ነገሮች ስድብ ነው። ስለዚህ ዳዕዋው ይቀርና የስድብ ጦርነት ይሆናል። ከዛ የስድቡ ጦርነት ደግሞ ይቀየርና physical ጦርነት ይሆናል። የዚህ ጊዜ ደግሞ completely የዳዋ method ኦች ወይም መንገዶች ሙሉ በሙሉ ከነቢ ሰለላሁ ዐለይሂ ወሰለም አስተምሮት፣ ከቁርአናዊ አስተምሮት አፈንግጦ የወጣ ይሆንብሃል ማለት። እንደዚህ በሰላም ተሰብስባችሁ እኮ ዳዕዋ ማድረግ እኮ በጣም ቀላል ነው እኮ። ይሄ እኮ ተመቻችቶልን እኮ ነው እኛ ዳዕዋ የምናደርገው። እነ ኖህ ዓለይሂ ሰላም ግን እንደዚህ አልነበረም። 950 ዓመት ዳዕዋ ሲያደርግ ልክ በቃ ሲመጣ እኮ በጣም ቀፈፈን ያስተምሮት ብሎ ጆሮአቸውን ጣታቸውን በጆሮአቸው ውስጥ መጨረሻ ላይ እንደውም በቃ ማየት አንፈልግም ብሎ ልብሳቸውን እስኪሸፍኑ ድረስ አስበው። አንተ ሰው እሳት ውስጥ እያየኸው፣ ጨለማ ውስጥ እያየኸው ወደ ብርሃን ልታመጣው ከእሳት ልታድነው እየሄድክ እየጠራኸው የሚያሳየ action ሱብሃንአላህ። 950 ዓመት አስብ። እንደዚህ ተመቻችቶላቸው አይደለም ኖህ ዓለይሂ ሰላም mic እንደኔ ተቀምጦላቸው ህዝቦቹ መጥተው አይደለም። 950 ዓመት በየቤቱ እየሄዱ ጠዋትና ማታ إني دعوت قومي ليلا ونهارا፣ ሌሊትና ቀን ነው ህዝቦችን የጠራዋቸው። ከባድ ነው፣ ቀላል አይደለም ዳዕዋ። ትዕግስት ያስፈልጋል። አላህ የትዕግስቱን ባህሪ ለሁላችንም ያላብሰን። ከዛ ሱረቱ ፉሲለት እና ሱረቱል አስር በዚህ መልኩ ትስስር ካላቸው ወልዐስር፣ ሱረቱል አስር ላይ እንጀምር አሁን ማለት ነው። ወልዐስር በጊዜያት በጊዜ እምላለሁኝ ይላል አላህ። ወልዐስር ዋው ቀሰም ነው፣ መሐላ ነው። አሁን ልብ ብላችሁ እንድታደምጡኝ እፈልጋለሁ። አላህ በጊዜ ምሏል። ሱረቱል አስር ላይ ወልዐስር ብሎ ጀምሯል። እንደነገርኳችሁ በቁርአን ውስጥ የመጨረሻው አላህ በመሐላ የጨረሰበት ሱራ ምንድነው? ሱረቱል አስር ነው። ከሱረቱል አስር በኋላ በመሐላ ያለ ሱራ የለም ምንም። Swearing by al-Asr, it implies አላህ በዐስር መማሉ ምንድን ነው የሚያመለክተው? የመጀመሪያው ነጥብ አላህ is telling the human being to reflect on the passage of time። አላህ የሰው ልጆችን ባለፉ ጊዜያቶች ላይ ትኩረት እንዲያደርጉ እየጋበዛቸው ነው። ባለፉ ጊዜያቶች ላይ ትኩረት እንዲያደርጉ እየጋበዛቸው ነው። የሰው ልጆችን የህይወት ታሪክ ወደ ኋላ መለስ ብላችሁ ተመልከቱ። አብዛኞቹ የሰው ልጆች ጊዜያቸውን በአግባቡ ባለመጠቀም፣ አላህ የሚላቸውን ባለመስማት፣ ከመልእክተኛው አስተምህሮት በማፈንገጣቸው ምክንያት ብዙዎች ከስረዋል። ብዙዎች የሰሙድን ታሪክ ይጠቅስልሃል፣ የዓድን ታሪክ ያነሳልሃል፣ የመድየምን ታሪክ ይጠቅስልሃል፣ የፊርዓውንን ህዝቦች ያነሳልሃል። ብዙ ህዝቦችን አላህ የጠፉ ቀውሞችን ህዝቦችን ቁርአን ውስጥ ያነሳል። ለነዛ ሁሉ ጊዜ ምስክር ነው። ሕያው የሆነ ምስክር ማን ነው? The tragedy of humanity፣ የሰው ልጆችን tragedy ማለት ነው። ቁጭ ብሎ የሚመለከት ብቸኛ ፍጡር ቢኖር ማን ነው? ጊዜ ነው። ያያል። በደስታም ጊዜ ያያል፣ በመከራም ጊዜ ያያል። ከአላህ መንገድም ስታፈነግጥ ያያል፣ ወደ አላህ መንገድም ስትመጣ ያያል። ይህ ፍጡር ጊዜ ሰዎች tragedy ያቸው humanity of history ማለት ነው። የሰው ልጆችን humanity history ህያው ምስክር ማን ነው? ጊዜ ነው። ስለዚህ አላህ ምን አለ? ወልዐስር በጊዜ እምላለሁኝ። ከዛ ኢነል ኢንሳነ ለፊ ኹስር። የመጀመሪያው አንቀጽ በጊዜ አላህ ምሎ ሰዎች በእርግጥ በኪሳራ ውስጥ ናቸው አለ። ይሄ የሚያሳየው ጊዜ ሁል ጊዜ ማንንም ቆሞ የሚጠብቅ አይደለም። አንድ ያመለጠ ጊዜ መልሰህ አታገኘውም። አላህ ሱብሓነሁ ወተዓላ ጊዜን ህያው ምስክር አድርጎ እያቀረበ ነው ለሰው ልጆች መጥፋት። ለሰው ልጆች መጥፋት ህያው ምስክር አድርጎ ያቀረበው ማንን ነው? ጊዜን ነው። አንድ ነገር ልብ ብላችሁ አድምጡኝ። ወልዐስር በጊዜያት እምላለሁ አለ አይደል? አለ በጊዜ እምላለሁ ሲል ወልዐስር በጊዜ እምላለሁ ሲል ልብ ብላችሁ አድምጡ። ዋው ቀሰም ነው፣ መሐላ ነው። በጊዜ እምላለሁኝ አለ። የተማለበት ነገር እና የተማለለት ነገርን መለየት አስፈላጊ ነው። በእንግሊዘኛ object እና subject የሚባል ነገር አለ። በሌላ አባባል ምን ልላችሁ ፈልጌ መሰላችሁ? አላህ ይምላል። ሲምል የሚምልበት ነገር አለ አይደል? የሚምልበት ነገር አሁን እዚህ ቦታ ላይ የማለበት ነገር ምንድን ነው? ጊዜ ነው። የማለበት ነገር ምንድን ነው? ጊዜ ነው። ቅያማ አይደለም። لا أقسم بيوم القيامة አይደለም። እዚህ ቦታ ላይ የማለበት ነገር ምንድን ነው? እዚህ ጊዜ ነው። አስር ነው። ጊዜ ነው የማለበት ነገር። Okay፣ የማለበት ነገር አስር ነው። የተማለለት ነገር ግን ምንድን ነው? የተማለለት ነገር ምንድን ነው? إن الإنسان لفي خسر። መሐላ አጽድቆ የነገረህ ነገር ምንድን ነው ካልክኝ በጊዜ እኮ እምላለሁኝ አለ አላህ። Okay፣ የተማለበት ነገር አስር ነው። የተማለለት ነገር ምንድን ነው? إن الإنسان لفي خسر። ቀላል ምሳሌ ልስጣችሁ። ሱረቱል ያሲን ብዙዎቻችሁ ታውቃላችሁ። ሱረቱል ያሲን ሲጀምር ምን ይላል? በ حروف المقطعات ይጀምራል። حروف المقطعات፣ حروف المقطعات ከሚባሉ ሱራዎች መካከል አንዱ ሱረቱል ያሲን ነው። يس والقرآن الحكيم። ያሲን ካለ በኋላ አላህ والقرآن الحكيم በጥበበኛው መጽሐፍ እምላለሁ አለ። የተማለበት ነገር ምንድን ነው? ቁርአን አይደል? والقرآن الحكيم ስለሚል ማለት የተማለበት ነገር ምንድን ነው? ግን የተማለለት ነገር ምንድን ነው? إنك لمن المرسلين። በዚህ ጥበበኛው መጽሐፍ ምዬ እናገራለሁ አንተ ከተላኩት መልእክተኞች መካከል አንዱ ነህ። ለነቢ ስ ሰለም እውነተኛ መልእክተኝነት አላህ በቁርአን ምሎ ነው የጀመረው። ተመለከትክ? ስለዚህ والقرآن الحكيم የተማለበት object ነው። Subject ኡ ደግሞ إنك لمن المرسلين ነው። Likewise ልክ እንደዛው ሱረቱል አስር ላይ والعصر በጊዜ እምላለሁ አለ። Object ኡ የተማለበት አስር ነው። የተማለለት ነገር ምንድን ነው? إن الإنسان لفي خسر፣ ሰዎች በእርግጥ በኪሳራ ውስጥ ናቸው። አላህ ስብሐነሁ ወተዓላ በተለያየ ቦታ በጊዜ ይምላል። በተለያየ ቦታዎች ላይ ለምሳሌ ወዱሃ ምዕራፍ 93 ቁጥር 1 ላይ በረፋዱ እምላለሁኝ ይላል። በምን እምላለሁ? በረፋዱ ወዱሃ። ሱረቱል ለይል ምዕራፍ 92 ቁጥር 1 ላይ والنهار إذا تجلى በቀኑ እምላለሁ በተገለጸ ጊዜ ይልሃል። በቀኑ እምላለሁ በተገለጸ ጊዜ። ሱረቱል ፈጅር ምዕራፍ 89 ቁጥር 1 ላይ ወልፈጅር በጎህ እምላለሁኝ ይላል። አሁን እነዚህ ሁሉ ጊዜያት ናቸው። ረፋድ ጊዜ ነው፣ በቀን እምላለሁኝ ጊዜ ነው፣ ቀን ጊዜ ነው፣ በጎህ እምላለሁኝ ጊዜ ነው። ወልዐስር ላይ ግን ወልዐስር ለምንድን ነው አስርን የተጠቀመው አላህ? ከቋንቋ ደረጃ from the linguistic perspective ከቋንቋ ደረጃ አስር ማለት that time that is running out ማለት ነው። ምንድን ነው የባከነ ጊዜ አይደለም። Time that's running out ያለቀ ሰዓት ማለት ነው። ለምሳሌ አስር ሰላት የቀኑ መጨረሻ ነው አይደል? አስር ሰላት የቀኑ መጨረሻ ነው። አስር ሰላት የቀኑ ምንድን ነው? መጨረሻ ነው። የቀኑ መጨረሻ ሰላት ምንድን ነው? አስር ሰላት ነው። ነጋዴዎች በጣም የሚጣደፉበት የሚቸኩሉበት የያዙትን ንግድ መሸጥ ያለባቸው ሰዓት አስር ሰዓት ነው። አስር ላይ በጣም ሰዎች የሚቸኩሉበት ጊዜ ነው። ስለዚህ የቀኑ መገባደጃ ማለቁ ምንድን ነው? ሱረት ምንድን ነው? አስር ነው። ልክ እንደዚሁ ማለት ነው አላህ የእናንተ ህይወት ልክ እንደ አንድ ቀን ነው። ስለዚህ አስር ላይ ናቸው ያላችሁት። Time is almost over ማለት ነው። ጊዜ የለህም። ጊዜው እያለቀ ነው። ጊዜው እየባከነ ነው። እሺ፣ እዚህም ጊዜው እያለቀ ነው። እሺ መልካም። እኛም አስር ላይ ነው ያለነው ማለት ጠዋት። Okay፣ ለዛ ነው ጠቁመኛል እኮ ሰዓቱን። እሺ መልካም። በአጠቃላይ ማለት ነው ወልዐስር በጊዜ እምላለሁ ሲል አስር የሚያሳየው በቃ almost ጊዜ የላችሁም፣ ያለቀ ሰዓት ላይ ነው ያላችሁት። ስለዚህ ከዚህ በኋላ ወልዐስር ብዬ ስለጀመርኩ አለ አላህ፣ ከዚህ በኋላ whatever Allah has to say, it is absolutely emergency። ከዚህ በኋላ አላህ የሚናገረው ነገር በሙሉ ምንድን ነው ማለት ነው? Emergency ነው። Emergency ሰዎች emergency ታመው ሲገቡ ታያለህ አይደለ? የኛም ያለንበት ተጨባጭ ሁኔታ አላህ emergency ላይ ነው ያላችሁት፣ emergency ነው ያላችሁት በማለት አላህ እየገለጸልን ነው። ወልዐስር አንደኛውን አንቀጽ እዚህ ላይ እናቆማለን። ኢነል ኢንሳነ ለፊ ኹስርና የተያያዙ ነገሮችን ኢንሻአላህ በሚቀጥለው ፕሮግራማችን እንቃኛለን። ኢንሻአላህ ሱብሓነሁ ወተዓላ አላህ በሰማነው ሁላችንም ተጠቃሚ አላህ ያደርገን። اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر آمين يا رب العالمين። بارك الله لي ولكم في القرآن الحكيم ونفعني وإياكم بآيات والذكر الحكيم آمين يا رب العالمين። والسلام عليكم ورحمة الله።